ወንድማችን፣ ለእኔ ወንድሜ፣ አርአዬ፣ የማይሰበር ብረቱ የምለው እስክንድርም ይሄን የአማራ ስቃይ ካዩ ሰዎች አንደኛው ነው። እስክንድር ማለት ምሳሌ የሌለው፣ እከሌ እንደዚህ ነው የማይባል ነገር ያለው፣ ከጥንት ጀምሮ ጎዳናው ጋዜጣ ላይ ሲጽፍ የነበረውን እኔ ነኝ የማውቀው። አማራ ታሪኩን ያድሳል ብሎ ከመጀመሪያው ጀምሮ ከነመለስ ዜናዊ ጊዜ ጀምሮ በጋዜጣው ላይ የሚጽፍ ነው። አሁን እስክንድርን የሚያውቁ ሰዎች በባልደራስ ጊዜ የሚያውቁት አሉ። እስክንድርን የሚያውቁ ሰዎች አሁን በቅርብ የሚያውቁት አሉ። በፋኖ ትግል እስክንድር እድሜ ዘመኑን ከአምባገነኖች ጋር ጉሮሮ ለጉሮሮ ሲተናነቅ የኖረ ነው። ሲተናነቅ የኖረ ነው። እስክንድር ይሄ ለውጥ በመጣ ጊዜ ይሄ ለውጥ ትክክል አይደለም፣ ወደ ዲሞክራሲያዊ መንገድ እስካላስገባን ድረስ እንታገለዋለን ብሎ ሲናገር፣ አዎ፣ የግንቦት ሰባት አቀንቃኝ የብርሃኑ ነጋ ካልሲና ሻንጣ ተሸካሚዎች እስክንድርን በፎቶ እንዳልነገዱ፣ እስክንድር ተፈቶ ይሄን ብልጽግና ሲቃወም እስክንድር ትክክል አይደለም ብለው እስክንድር እድሜ ዘመኑን ከአምባገነኖች ጋር ጉሮሮ ለጉሮሮ ሲተናነቅ የኖረ ነው።